አረብ ሀገር ነው የምኖረው። አንዳንዴ እነሱ የሚለብሱትን ብልጭልጭ ጨሌ የበዛበት ጀለቢያ ያሰፉልናል። መልበሳችን ችግር ይኖረው ይሆን? ጨረቃና ኮከብ ሙስሊም ብቻ ነው የሚጠቀመው። ግራ ስለሚገባኝ ነው። እባካችሁ ልትመልሱልኝ ብትችሉ አመሰግናለሁ ብለዋል።
ያሰፉልናልና ያለብሱናል ልዩነት አለው። ያሰፉልናል ካለች ፈቃደኛ ሲሆኑ ይመስለኛል። ምናልባት እገሌ ይህንን አሰፋልኝ ስትል አስገድዶ የሚመስል አይመስለኝም። በግድ ነው ወይስ በውዴታ ነው የሚለው መጣራት አለበት። ይህን ልብስ የምንለብሰው በግድ ነው ወይስ በውዴታ ነው? በውዴታ ከሆነ ለጥያቄ የሚቀርብ አይደለም። እኔ ውስጤ ደስ ካላለው፣ የሃይማኖት ምልክቶች ካሉበት፣ ለምሳሌ አንድ ክርስቲያን ለምንድን ነው እናቶቻችን የሚለብሱት ቀሚስ ላይ፣ አባቶቻችን ጋቢያቸው ላይ፣ ሰውነታቸው ላይ፣ ግንባራቸው ላይ፣ እጃቸው ላይ መስቀል ያስነቅሳሉ አይደለም? ስለዚህ መስቀል የሚያደርጉበትና የሚጠልፉበት ምክንያት ሃይማኖታቸውን እየገለጹ ነው፣ እየመሰከሩ ነው ማለት ነው። ሌላም አካል ሃይማኖቱን የሚገልጸውን ምልክት አድርግ ሲለኝ ለምንድን ነው የማደርገው እኔ ካላመንኩበት ማለት ነው። ተገድጄ ከሆነ ግን ለምሳሌ እስር ቤት ውስጥ ልብስ የሚለብሱ ወንድሞቻችን እህቶቻችን አሉ። እስር ቤት ልብስ አትመርጥም፣ ዩኒፎርም ነው። አንዴ ይህንን ልበስ ነው የተባልከው። ስለዚህ በዛ ሕግ ጥላ ስር ስለሆንክ አንተ ተጠያቂ አይደለህም፣ የፈለገውን ነገር ቢያለብሱ ማለት ነው። እርቃንንም ሂድ ሊሉ ይችላሉ፣ ከአንተ ፈቃድ ውጭ ነው። ሆስፒታል ፒጃማ ነው መልበስ ያለብህ። ያ የምትለብሳቸው ልብሶች በሙሉ አውልቀህ ነው የምትገባው። ይሄ የካምፕ እንደዚህ ማሰልጠኛ ቦታዎች ምናምን እነዚህ ግዴታዎች ከሆኑ ከአንተ አቅም በላይ እሱ ተጠያቂ ነው። አንድ ሰው አረብ ሀገር ቢታሰርና አረቦቹ የሚያምኑበትን ሃይማኖት መግለጫ ልብስ ቢሰጠው እስር ቤት ውስጥ ቀይሩልኝ፣ የክርስቲያን አድርጉልኝ ማለት አይችልም። ዩኒፎርም፣ የትምህርት ቤት ዩኒፎርም፣ ጥሩ ጥሩ ልብስ የሚለብሱ ተማሪዎች፣ በጣም ዘናጭ ዘናጭ ልብስ መልበስ የሚፈልጉ ተማሪዎች የትምህርት ቤቱ ዩኒፎርም አያምርም ብለው አለመልበስ አይችሉም። ከትምህርት ቤት መቅረት ነው አማራጫቸው ማለት ነው። ስለዚህ የእህታችን የስራ ተገደው ከሆነ ስራውን መተው ነው እንጂ ይሄ ልብስ አልለብስም ማለት አይቻልም።
የስራም ልብስ ከሆነ
ምንድን ነው የሚሆነው ማለት ነው? እዚህ ጋር ልብህን ሳታለብሰው አካልህን ብቻ አልብሰህ ትሰራለህ ማለት ነው። ልብህ አይለብሰውም ያንን ልብስ፣ አካልህ ግን ለብሶታል። የወንጀለኛ ምልክት ነው አይደለም? እስር ቤት፣ ወህኒ ቤት ይሄ ሰው ወንጀለኛ ነው፣ እስረኛ ነው። ይሄ ቢጫ የሚለብሱት ልብስ ማለት ነው። እኛም ቤት አለ፣ እኛም አገር አለ። ስለዚህ ወንጀለኛ ነው፣ በቃ ያ ሰው ተፈርዶበታል። ስለዚህ የፍርደኛ ልብስ ነው። አይ እንዴት ይህን እለብሳለሁ ማለት አይደለም። ፍርዱን ማንሳት ወይ ከእስር ቤት መውጣት ነው መፍትሄው። እና በአረብ ሀገር ያሉ እህቶች ወንድሞችም በግዳጅ ይህን ልብስ ነው መልበስ ያለባችሁ ከተባለ ወይ ስራውን መተው ነው፣ ካለዛ አካልን አልብሶ ልብን ሳያለብሱ ስራውን እየሰሩ እግዚአብሔርን መለመን ነው። በፈቃደኝነት እኔ ወድጄ ፈቅጄ ከሆነ ደግሞ አይ እኔ ይህንን አልለብስም። አንዳንድ ጊዜ እኮ color ም ደስ የማይለን color አለ አይደል? ስንግባባ እኮ አይ እኔ color ደስ አይለኝም ወይ ደግሞ ይሄ decoration በዛው ይሄን አልፈልግም፣ ልሙጥ የሆነ ነገር ነው የምለብሰው ብለህ መናገር ትችላለህ፣ መግባባቱ ካለ። በግድ ካልሆነ ለጥያቄ የሚቀርብ አይደለም። በግድ ከሆነ ግን ሌላ አማራጭ የለም።